ብልጡ በግ። ይሄ ገጠራማ ቤት ያ ብልጡ በግ ያለበት ቤት ነው። የእንስሳቶቹና የቤቱ ባለቤት በየቀኑ ሲወጣ ሳያየው ለሚወደው ውሻው በበር ሲመታው እናያለን። ነገር ግን ውሻውም አይከፋውም። ከዛም ቀጥሎ በጎቹ ለማየት ይሄዳል። በዚህ ሰዓት ብልጡ በግ ጠዋት ተነስቶ ጓደኞቹ ስፖርት እያሰራ ነው። ልክ በሩን ሲከፈት ውሻው በውጭ ሆኖ ምልክት ይሰጠዋል። ከዛ ሁሉም ወርዶ ምንም እንዳልሰሩ በር ላይ ይጠብቁታል። ዛሬ ቀን ውሻው ዘና ብሎ ተቀምጦ ነበር። ነገር ግን ባለቤቱ በቀን የሚሰራው ስራ ያለበትን ነገር ጽፎ ያመጣለታል። እሱም ወደ ቤቱ ተመልሶ ለስለስ ያለ ሙዚቃ ከፍቶ ለማረፍ ይሞክራል። ልክ በሰዓቱ ግን በሰፈሩ የአይስክሬም መኪና ይመጣል። ውሻውም በጣም ደስ አለው። ብር እንዳለውም ያያል። የአይስክሬሙ መኪና በጣም የሚጮህ ድምጽ ነበረው። ለሰውየውም በጣም ይረብሸዋል። ውሻውም ለመግዛት ሲሮጥ ሰውየው ይቀድመዋል። ስራው ሳይጨርስ ምንም መግዛት እንደማይችል ይነግረዋል። በዚህ ጊዜ ውሻውም ስራው ይጀምራል። ሰውየውም ለባለ አይስክሬሙ ድምፁ እንደረበሸውና መሄድ እንዳለበት ይነግረዋል። ውሻውም ስራው ልክ እንደጨረሰ መኪናው ሲሄድ ይመለከታል። በሚቀጥለው ቀኑም ሰውየው ውሻው የሚሰራውን ስራ ያመጣለታል። ውሻውም ይቀበላል። ሰውየውም ወደ ቤቱ በመመለስ ለስለስ ያለ ሙዚቃ በመክፈት ለማረፍ ይሞክራል። ነገር ግን አሁንም ያ የአይስክሬም መኪና እስከነ ጥሩምባው ይመጣል። ያኔ ብልጡ በግ ለውሻው ቶሎ ስራው እንዲሰራ ያመለክትለታል። ውሻውም በሩጫ እያንዳንዷን ስራው መስራት ይጀምራል። ሰውየውም ግን ስለተረበሸ አሁንም ለባለ አይስክሬሙ በንዴት ጆሮውን ይዞ ላናግሮ ይመጣል። ብልጡ በግ ለማስቆየት በማሰብ ከጓደኞቹ ጋር መንገድ ይዘጋለታል። ሰውየው ግን ድምፁ ስለረበሸው ከላያቸው ላይ በመሄድ ለባለ አይስክሬሙ እንዲሄድ ይነግረዋል። ይህን ሳይ ውሻው በጣም ይከፋዋል፣ በጎቹም ያዝናሉ። በሶስተኛው ቀን ገና ሳይሰጠው ከእጁ ይወስደው። ስራውን በሚገርም ፍጥነት ይጀምራል። እንቁላሎቹ፣ መኪናዋ፣ የሳሩ ክምር በፍጥነት መስራት ይጀምራል። ባለ አይስክሬሙም መጣ። አሁን ሰውየው ጆሮውን ይዞ ሲወጣ ለመቅደም ልብሱ በመወርወር ሳሩን በማድረስ ሳይክል ይዞ መሮጥ ጀመረ። ለብልጡ በግ ጓደኛውም ሰላምታ ሰጥቶ ሲነዳ ግን ድንጋይ አደናቅፎት ከመኪናው በላይ ዘሎ ሄደ። ይህን ሳይ ብልጡ በግ ጓደኛውን ለመርዳት አንድ ሀሳብ መጣለት። ወደ ቆሻሻ ቦታም ሄደ። ከዛም ቀስ ሰርቶ ድምጽ ወደ ማወጣበት መኪናው የመኪናው speaker በመወርወር ድምጹን እንዲደፈን አረገ። ያኔ ድምጹ ሲጠፋ ሰውየው ደስ አለው። ሁለተኛ ድምጹ አልፈልግም በማለት ደግሞ ወደ ቤቱ ተመለሰ። በዛ ሰዓት ውሻው ከወደቀበት ተነሳ። ሮጦም ወደ መኪናው ሲሄድ አንድ ትልቅ ሰውየው ወረፋ ይዞ ጠበቀው። እሱ እስኪሄድለት ደግሞ ለመግዛት ጠጋ ጠጋ እያለ ነበር። ነገር ግን ያ ግዙፉ ሰውዬ አይስክሬሙን ጨርሶ ነበር የሄደው። ውሻውም በጣም አዘነ። ወደ ቤቱ ሲመለስ ጓደኛው ብልጡ በግ ከጓደኞቹ አይስክሬም ሲበሉ ጠበቁት። ለሱም አካፈለው። ለካ ያ ግዙፍ ሰውየው ብልጡ በግና ከጓደኞቹ ጋር ተሸፋፍኖ ነበር።